ቤት ብርሃኔ ኢየሱሴ በርቷል። የጠላቴን መንደር ውካታ ሞልቶታል። የኔ ግን ድንኳኔ በእልልታ ተሞልቷል። እልልታ ላንተ ይሁን ጌታ።
ከኔ ጋር እንግዲህ ባለፈው ሳምንት ስለ ማስተዋል አብረን የጀመርነው ትምህርት አለ። ዛሬም አንዱን በውስጥ ያለውን አንዱን ሀሳብ ነው የምናነሳው። አንድ የተወሰነ ሀሳብ አብረን እናያለን። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 7 ላይ፣ እሱ ክፍል ላይ አልቆይም፣ ባለፈው ስለጀመርኩ። ቁጥር 7 ላይ ጌታ በነገር ሁሉ ማስተዋልን ይስጥ። ጌታ በምን? ጌታ በነገር ሁሉ ማስተዋልን ይስጥ። እግዚአብሔር የተመሰገነ ይሁን። እንግዲህ ስለ ማስተዋል ነው ከእግዚአብሔር ቃል የምንመለከተው። በጣም የእግዚአብሔርን ቃል በብሉይ ኪዳንም በአዲስ ኪዳንም ስናጠና ወሳኝ ከሆኑ ነገሮች፣ እግዚአብሔር ሊሰጥ ለሰው ቢሰጥ ከሚሰጣቸው ወሳኝ ነገሮች አንዱ ማስተዋል ነው። አሜን። ማስተዋል ነው። ወሳኝና ወሳኝ ነገር እግዚአብሔርን ቃል ሳጠና ማስተዋል ነው። ጌታ ኢየሱስ ክርስቶስ የምድር ዘመን አገልግሎትን 3 ዓመት ከምናምን ጨርሶ የመጨረሻ ሰዓት ላይ ዮሐንስ ወንጌል ምዕራፍ 13 ቁጥር 12 ላይ ስትመለከቱ የመጨረሻ ነገር ጌታ ኢየሱስ ሲያደርግ የኑዛዜ ያህል ማለት ነው። አንድ የሚሞት ሰው ከመሞቱ በፊት አንድ እንደሚሰጠው ማስጠንቀቂያ ወይም አንድ ወሳኝ ነገር እንደሚናገረው ሞቱን የተረዳ መጨረሻ ነው ያለ ሰው ከሚያደርጋቸው ነገሮች አንዱ ያህል ኢየሱስ ክርስቶስ የመጨረሻ ሰዓት ላይ ከተናገራቸው ወሳኝ ነገሮች አንዱ ማስተዋል ነው። እና ጌታ ኢየሱስ እግራቸውን ካጠበ በኋላ ማበሻ ይዞ እግራቸውን ደግሞ ከጠረገ በኋላ ተንበርክኮ አስደናቂ ያን አይነት የትህትና ስራ ከሰራ በኋላ ያደረግኩላችሁን ታስተውላላችሁ ወይ? ስለዚህ የመጨረሻ ኢየሱስ ከጠየቃቸው ነገሮች አንዱ የማስተዋል ጥያቄ ነው። ታስተውላላችሁ ወይ? ሁለተኛ ጢሞቴዎስ መልእክት ጳውሎስ የመጨረሻ መልእክቱ ነው፣ የመጨረሻ አገልግሎቱ እንደሆነ ከእግዚአብሔር ቃል እናያለን። ምክንያቱም መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ በፊቴ ወደፊት የጽድቅ አክሊል ተዘጋጅቶልኛል ብሎ ጨርሻለሁ፣ አገልግሎቴን ጨርሻለሁ፣ ተልእኮዬን ጨርሻለሁ፣ የሰጠኝ ራእይ ጨርሻለሁ፣ ወደ ፍጻሜ መጥቻ
በግብፃውያን መንደር ጨለማው በርትቷል። በእኔ ቤት ብርሃኔ ኢየሱሴ በርቷል። የጠላቴን መንደር ውካታ ሞልቶታል። የእኔ ግን ድንኳኔ በእልልታ ተሞልቷል። እልልታ ላንተ ይሁን ጌታ።
ከኔ ጋር እንግዲህ ባለፈው ሳምንት ስለ ማስተዋል አብረን የጀመርነው ትምህርት አለ። ዛሬም አንዱን በውስጥ ያለውን አንዱን ሀሳብ ነው የምናነሳው። አንድ የተወሰነ ሀሳብ አብረን እናያለን። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 7 ላይ፣ እሱ ክፍል ላይ አልቆይም፣ ባለፈው ስለጀመርኩ። ቁጥር 7 ላይ ጌታ በነገር ሁሉ ማስተዋልን ይስጥ። ጌታ በምን? ጌታ በነገር ሁሉ ማስተዋልን ይስጥ። እግዚአብሔር የተመሰገነ ይሁን። እንግዲህ ስለ ማስተዋል ነው ከእግዚአብሔር ቃል የምንመለከተው። በጣም የእግዚአብሔርን ቃል በብሉይ ኪዳንም በአዲስ ኪዳንም ስናጠና ወሳኝ ከሆኑ ነገሮች እግዚአብሔር ሊሰጥ ለሰው ቢሰጥ ከሚሰጣቸው ወሳኝ ነገሮች አንዱ ማስተዋል ነው። አሜን። ማስተዋል ነው። ወሳኝና ወሳኝ ነገር እግዚአብሔርን ቃል ሳጠና ማስተዋል ነው። ጌታ ኢየሱስ ክርስቶስ የምድር ዘመን አገልግሎትን 3 ዓመት ከምናምን ጨርሶ የመጨረሻ አምላክ የለም ይላል እግዚአብሔር ቃል ይላል እና የሚያስበውን አያውቅም። ሁለተኛ የሚናገረውን አያውቅም። የሚናገረውን የማያስተውል ሰው የሚናገረውን ማስተዋሉ የተወሰደበት ማስተዋል የተሰረቀበት ሰው የሚናገረውን ነገር አያውቅም። እሱ ብቻ አይደለም፣ ደግሞ ማስተዋል የተወሰደበት ሰው ማስተውል ሰው የሚናገረውን ነገር አያውቅም። ምን እንደሚያደርግ አያውቅም። ይሄን በስፋት አይተናል። የሚሰሩትን አያውቁምና ይቅር በላቸው ጌታ ኢየሱስ ሲል እንመለከታለን። ከዛ ተነስቶ በመግባት በመውጣታችን በእያንዳንዱ ነገር ሳይቀር ምን ያስፈልገናል? ምን ያስፈልገናል? ማስተዋል ያስፈልገናል። ሰው ካላስተዋለ ብያለሁ፣ ጥቃቅን ነገሮች አንስቻለሁ። እቃ እንኳን የት እንደሚያስቀምጥ አያውቅም። ሰው ታውቃላችሁ፣ በእጁ ሞባይል ይዞ ሁሉ ሊፈልግ ይችላል ብያለሁ። ሰው ካላስተዋለ በእጁ ሞባይል ይዞ ቤት ውስጥ ሁሉ እቃ እየገለባበጠ ሊፈልግ ይችላል። እንደዚህ ያረገ ሰው ቢኖር ወይ እንደዛ አርጋችሁ ብትሆኑ እቃው ነው የጠፋው፣ ምንድን ነው የጠፋው? ሞባይሉ ነው የጠፋው፣ ምንድን ነው የጠፋው? ማስተዋል ነው የጠፋው። ስለዚህ ነግሬያቸዋለሁ። መጥረቢያ ተሸክሞም ሰፈር ለሰፈር መጥረቢያ የሚፈልግ ሰው ሁሉ ይገኛል። እና ሰው ማስተዋል ከሌለው በጣም ከባድ እንደሆነ በዚህ ከተማ ውስጥ እንኳን ብዙ ሰዎች በየቀኑ ይሞታሉ። በመኪና አደጋ ብዙ ሰው ይገጫል። የገጪውም የተገጪውም ችግር ሁሉ ማስተዋል ነው ባንልም የብዙ ነገር ምንጭ ግን አለማስተዋል። አስተውሎ ሾፌሩ አይነዳም፣ አስተውሎ እግረኛው አይሄድም። እግረኛው አይሄድም፣ ብቻውን እያወራ ይሄዳል። የሆነ ነገር የሆነ ይሄዳል። ስለዚህ በቃ አቅም ስለዚህ አለማስተዋል ብዙ ጥፋትን በሰው ሕይወት ውስጥ እንደሚያመጣ ባለፈው ሳምንት አይተናል። ሰው ማያስተውል ከሆነ በጣም ከባድ እንደሆነ የሚሰራውን አያውቅም። ማያስተውል ሰው የሚሰራው ምን እንደሚያደርግ እንዴት እንደሚያደርግ አያውቅም። አንድ ክፍል ከዚህ ክፍል አንድ ነገር ላንሳና ወደሚቀጥለው አራተኛው ሐሳብ እንሄዳለን። የሚሰራውን አያውቅም። እዚህ ኢዮብ 39 ላይ ኢዮብ 39 ላይ ኢዮብ 39 ላይ መጽሐፍ ቅዱስ እንደዚህ ይላል፣ የሰጎን ክንፍ በደስታ ይንቀሳቀሳል። የሰጎን ክንፍ በደስታ ይንቀሳቀሳል። ነገር ግን ክንፉና ላባው ጭምተኛ ነውን? እንቁላሏን በመሬት ላይ ትጥለዋለች፣ በአፈርም ውስጥ ታሞቀዋለች። እግር ይሰብረው ዘንድ የምድረ በዳ አውሬ ይረግጠው ዘንድ ትረሳለች። የእርሷ እንዳልሆኑ በልጆቿ ትጨክናለች። በከንቱ ብትሰራ አትፈራም። እግዚአብሔር ጥበብን ከእርሷ ከልክሏልና ማስተዋልም አልሰጣትምና ይላል። ጥበብም ከእርሷ ከልክሏታልና ማስተዋልም አልሰጣትም። ማስተዋል የላትም። በዚህ ኢዮብ 39 ላይ ስለ አዞ፣ ስለ ፈረስ፣ ስለተለያዩ የምድር እንስሳት ማብራሪያ እግዚአብሔር ይሰጠዋል። ከእግዚአብሔር ጋር ኢዮብ ሲከራከርና እያንዳንዱን እየጠቀሰ ሲሄድ ስለ ሰጎን ሲደርስ ማስተዋል የላትም ይላል። ማስተዋል እንደሌላት ከሚያሳያቸው ነገር አንዱ የገዛ እንቁላሏን ማለት ነውና ልጅ የሚቀፈቀፍበት ጫጩት የሚወጣበት እሷን የሚያክል ሰጎን የሚወጣበትን እንቁላል አሸዋ ላይ ጥላ ትሄዳለች፣ ቀብራ ትሄዳለች። ዝም ብላ አሸዋ ላይ ጥላ ትሄዳለች፣ ቀብራ ትሄዳለች። ምንም አይመስል በምድረ በዳ አውሬ ይረግጠው ዘንድ ትረሳዋለች። እና እንደ የራሷ እንደሆነ እንኳን የራሷ እንደሆነ አታስብም፣ የራሷ እንደሆነ አታቅፍም። ለምንድነው? ማስተዋል የላትም፣ አታስተውልም። ዝም ብላ ትሄዳለች። እና ተመልከቱ፣ ማስተዋል ምን በእንስሳት ላይ እንኳን ምን አይነት ተጽዕኖ እንዳለው ተመልከቱ። እስቲ አሁን ሰጎን የምታውቁ እንዲሁ በፎቶ እንኳን የምታውቁ አንዳንዴ ሰው ላያውቅ ይችላል። ሰጎን ማለት በጣም ትልቅ 10 ዶሮ ተክታ አይደል? 10 ዶሮ ወይም 15 ዶሮ ያህል ልትሆን ትችላለች አይደል? ዶሮ ትሆናለች ማለት እንዲሁ ሰገዋ ቢቆራረጥ 10 ዶሮ ሁሉ ሊያክል ይችላል። በጣም ግዙፍ ናት፣ ግን ትበራለች። ግዙፍ ናት። የሚገርመው ነገር ግን ግዝፍናዋ ለማስተዋሏ ምንም ጥቅም የለውም። ዶሮ እንቁላሏን ወይ ጫጩቶቿን በመግባት በመውጣታችን በእያንዳንዱ ነገር ሳይቀር ምን ያስፈልገናል? ምን ያስፈልገናል? ማስተዋል ያስፈልገናል። ሰው ካላስተዋለ ብያለሁ። ጥቃቅን ነገሮች አንስቻለሁ። እቃ እንኳን የት እንደሚያስቀምጥ አያውቅም። ሰው ታውቃላችሁ፣ በእጁ ሞባይል ይዞ ሁሉ ሊፈልግ ይችላል ብያለሁ። ሰው ካላስተዋለ በእጁ ሞባይል ይዞ ቤት ውስጥ ሁሉ እቃ እየገለባበጠ ሊፈልግ ይችላል። እንደዚህ ያደረገ ሰው ቢኖር ወይ እንደዛ አድርጋችሁ ብትሆኑ እቃው ነው የጠፋው፣ ምንድን ነው የጠፋው? ሞባይሉ ነው የጠፋው፣ ምንድን ነው የጠፋው? ማስተዋል ነው የጠፋው። ስለዚህ ነግሬያቸዋለሁ። መጥረቢያ ተሸክመውም ሰፈር ለሰፈር መጥረቢያ የሚፈልግ ሰው ሁሉ ይገኛል። እና ሰው ማስተዋል ከሌለው በጣም ከባድ እንደሆነ በዚህ ከተማ ውስጥ እንኳን ብዙ ሰዎች በየቀኑ ይሞታሉ። በመኪና አደጋ ብዙ ሰው ይገጫል። የገጪውም የተገጪውም ችግር ሁሉ ማስተዋል ነው ባንልም የብዙ ነገር ምንጭ ግን አለማስተዋል። አስተውሎ ሾፌሩ አይነዳም፣ አስተውሎ እግረኛው አይሄድም። እግረኛው አይሄድም፣ ብቻውን እያወራ ይሄዳል፣ የሆነ ነገር የሆነ ይሄዳል። ስለዚህ በቃ አቅም ስለዚህ አለማስተዋል ብዙ ጥፋትን በሰው ሕይወት ውስጥ እንደሚያመጣ ባለፈው ሳምንት አይተናል። ሰው ማያስተውል ከሆነ በጣም ከባድ እንደሆነ፣ የሚሰራውን አያውቅም። ማያስተውል ሰው የሚሰራው ምን እንደሚያደርግ እንዴት እንደሚያደርግ አያውቅም። አንድ ክፍል ከዚህ ክፍል አንድ ነገር ላንሳና ወደሚቀጥለው አራተኛው ሐሳብ እንሄዳለን። የሚሰራውን አያውቅም። እዚህ ኢዮብ 39 ላይ፣ ኢዮብ 39 ላይ፣ ኢዮብ 39 ላይ መጽሐፍ ቅዱስ እንደዚህ ይላል፣ የሰጎን ክንፍ በደስታ ይንቀሳቀሳል። የሰጎን ክንፍ በደስታ ይንቀሳቀሳል። ነገር ግን ክንፉና ላባው ጭምተኛ ነውን? እንቁላሏን በመሬት ላይ ትጥለዋለች፣ በአፈርም ውስጥ ታሞቀዋለች። እግር ይሰብረው ዘንድ የምድረ በዳ አውሬ ይረግጠው ዘንድ ትረሳለች። የእርሷ እንዳልሆኑ በልጆቿ ትጨክናለች። በከንቱ ብትሰራ አትፈራም። እግዚአብሔር ጥበብን ከእርሷ ከልክሏልና ማስተዋልም አልሰጣትምና ይላል። ጥበብም ከእርሷ ከልክሏታልና ማስተዋልም አልሰጣትም። ማስተዋል የላትም። በዚህ ኢዮብ 39 ላይ ስለ አዞ፣ ስለ ፈረስ፣ ስለተለያዩ የምድር እንስሳት ማብራሪያ እግዚአብሔር ይሰጠዋል። ከእግዚአብሔር ጋር ኢዮብ ሲከራከርና እያንዳንዱን እየጠቀሰ ሲሄድ ስለ ሰጎን ሲደርስ ማስተዋል የላትም ይላል። ማስተዋል እንደሌላት ከሚያሳያቸው ነገር አንዱ የገዛ እንቁላሏን ማለት ነውና ልጅ የሚቀፈቀፍበት፣ ጫጩት የሚወጣበት፣ እሷን የሚያክል ሰጎን የሚወጣበትን እንቁላል አሸዋ ላይ ጥላ ትሄዳለች፣ ቀብራ ትሄዳለች። ዝም ብላ አሸዋ ላይ ጥላ ትሄዳለች፣ ቀብራ ትሄዳለች። ምንም ምንም አይመስል፣ በምድረ በዳ አውሬ ይረግጠው ዘንድ ትረሳዋለች። እና እንደ የራሷ እንደሆነ እንኳን የራሷ እንደሆነ አታስብም፣ የራሷ እንደሆነ አታቅፍም። ለምንድን ነው? ማስተዋል የላትም፣ አታስተውልም። ዝም ብላ ትሄዳለች። እና ተመልከቱ፣ ማስተዋል ምን በእንስሳት ላይ እንኳን ምን አይነት ተጽዕኖ እንዳለው ተመልከቱ። እስቲ አሁን ሰጎን የምታውቁ፣ ሰጎን የምታውቁ እንዲሁ በፎቶ እንኳን የምታውቁ፣ አንዳንዴ ሰው ላያውቅ ይችላል። ሰጎን ማለት በጣም ትልቅ 10 ዶሮ ተክታ አይደል? 10 ዶሮ ወይም 15 ዶሮ ያህል ልትሆን ትችላለች አይደል? ዶሮ ትሆናለች ማለት እንዲሁ ስጋዋ ቢቆራረጥ 10 ዶሮ ሁሉ ሊያክል ይችላል። በጣም ግዙፍ ናት፣ ግን ትበራለች። ግዙፍ ናት። የሚገርመው ነገር ግን ግዝፍናዋ ለማስተዋሏ ምንም ጥቅም የለውም። ዶሮ እንቁላሏን ወይ ጫጩቶቿን ይዛ እንዴት እንደምትጠብቅ ተመልከቱ። ጭር ነው የምትለው። እንቁላሏን ትጠብቃለች፣ ጫጩቶቿን ትጠብቃለች። እንዴት ዶሮ እንደምትሆን ተመልከቱ። እቺ ግን ትልቅ ስጋ ይዛ ግን ማስተዋል የላትም። ትልቅ ታውቃላችሁ፣ ትልቅ መሆን አይጠቅምም፣ ማስተዋል ነው የሚጠቅመው። ትልቅ መሆን ምንም አይጠቅምም። እሱ ብቻ አይደለም፣ ስለ ሰጎን ሲነገር ጠላት ሲመጣባት ማለት ነው፣ እሷን የሚያጠፋ ጠላት ሲመጣ የሚገርመው ወይ መብረር አለባት ወይም ሮጣም በጣም ፈጣን ናት፣ ማምለጥ አለባት። ጭንቅላቷን ብቻ ነው አሸዋ ውስጥ የምትደብቀው። ያ ሁሉ ግዙፍ ሰውነት ከውጭ አድርጋ ጭንቅላቷን ብቻ አሸዋ ውስጥ ትደብቃለች። ማስተዋል የላትም። ራሷን የምታድንበትን መንገድ እንኳን ስታስቡ ማስተዋል የላትም። ሰዎችም እንደዚሁ የማያስተውሉ ከሆነ ምን እንደሚያደርጉ አያውቁም። ምን እንደሚሰሩ አያውቁም። የትኛው እንደሚያደርጉ አያውቁም። ትልቁ ድፎ ትልቁ ዳቦ እንደሚባለው አጠገባቸው ያለው ማስተዋል ይስጥህ በሉት።
አረ ትልቁ ማለት ነው። አጠገባችሁ ታክሲ ውስጥ ተቀምጦ ትልቅ ሰው ነው፣ ትልቅ የተመረጠ የጥበብ ቃል ከውስጥ ይወጣል ሲባል የሆነ ማይጠበቅ ነገር ሲወጣ ትልቁ ዳቦ ጨርሱት እናንተ። ሰው ማስተዋል ከሌለው ማለት ነው። ማስተዋል ትልቅ ሰውነት ያላት ሰጎን ግን ማስተዋል የላትም። ዶሮ እንኳን ቢሆን ማምለጥ እኮ ጭር ብላ ጮኻም የሆነ ነገር ሆናም እኮ ታመልጣለች። ጭንቅላት አሸዋ ውስጥ ተከቶ ትልቅ ግዙፍ ሰውነቷ እንዲበላ ወደ ውጭ ትተዋለች። ብዙ ሰዎች ታውቃላችሁ አይደል? የሆነ ነገር ነው የሚደብቁት። ራሳቸውን አይደብቁም። ማስተዋል የላቸውም። የሚሰሩትን አያውቁም። ጌታ በነገር ሁሉ ማስተዋልን ይስጠን። አጠገባቸው ያለው ሰው ጌታ በነገር ሁሉ ማስተዋልን ይስጥ በሉ። አሜን። ማስተዋል ይስጠን ጌታ በነገር ሁሉ በህይወታችን በዘመናችን እግዚአብሔር ማስተዋልን ይስጠን። ማስተዋል ይስጠን። አራተኛውን ምጽፉ ያዙ። አራተኛው ምጽፉ ሰዎች ያዙ። ዛሬ በደንብ የምናየው አራት የመጀመሪያው የሚያስበውን አያውቅም፣ ባህሪው አንድ የማያስተውል ሰው ባህሪ። ሁለተኛ የሚናገረውን አያውቅም። ሶስተኛ የሚሰራውን አያውቅም። አራተኛ መጥፊያውን አያውቅም። መጥፊያውን አያውቅም። ይሰማል? መጥፊያውን አያውቅም። መጥፊያውን የሚያጠፋው ነገር አያውቅም። የሚጠፋበትን ነገር አያውቅም። ወይ ወደ ጥፋት የሚወስደውን መንገድ አያውቅም። ቀጥሎ ወደ የት እንደሚወስድ የጥፋት መንገዶችን ማወቅ አይችልም። የማያስተውል ሰው ሳይወድቅ አይደለም የሚማረው፣ ከውድቀት ነው የሚማረው፣ ከኪሳራ ነው የሚማረው። ወይ የሆነ ነገር ሲደርስበት ከደረሰ በኋላ ነው የሚማረው። ሳይደርስ በሰላም ጊዜ አሁን የሚሄድበት መስመር፣ አሁን እያደረገ ያለው ነገር፣ አሁንም እያደረገች ያለችው ነገር ወዴት እንደሚወስዳት፣ ወዴት እንደሚወስድ consequence ኡ ቀጥሎ ያለው ነገር ምን እንደሚሆን አያስተውልም። ማያስተውል ሰው አያስተውልም። ፍጻሜውን አያስተውልም። በስራው አቅጣጫ፣ በአገልግሎቱ አቅጣጫ፣ በባህሪው አቅጣጫ፣ በኑሮ አቅጣጫ፣ በእያንዳንዱ ነገር አቅጣጫ አያስታውቅም። በቃ አያውቀውም። አረ የማያጠግብ እንጀራ ከምጣዱ ያስታውቃል እንደሚባለው አይነት ነገር ማለት ነው። ማስተዋል የሌለው ሰው ታውቃላችሁ እንደዚህ ያስታውቃል። ወዴት እንደሚሄድ አቅም ያስታውቃል። እግዚአብሔር ማስተዋል ይስጠን። እግዚአብሔር ማስተዋል ይስጠን። ሁላችንም ምሳሌ ምዕራፍ 7 እናወጣለን ከአንድ ጀምሮ። በዛ ነው ትንሽ የዛሬን ክፍል ሐሳብ በደንብ አይቼ የምጨርሰው። መጽሐፍ ቅዱስ ሁላችሁም ካወጣችሁ አብረን እናያለን። ይሄን የምሳሌን መጽሐፍ የጻፈው ንጉሱ ሰለሞን ነው። እግዚአብሔር ማስተዋል የሰጠው ሰው ነው። አፈጻጸሙ ጥሩ ባይሆንም፣ ፍጻሜው ጥሩ ባይሆንም፣ እንደ ጅማሬው ያልጨረሰ ሰው ባይሆንም፣ እግዚአብሔር ግን ትልቅ ማስተዋል ጥበብ የሰጠው ሰው በጣም ትውልድ መካከል ምሳሌን እንኳን መጽሐፍ ከ1 እስከ 30 ቤት ብታነቡት ገና የትውልድ ጥበብ፣ የፍልስፍና ጥበብ፣ የትኛውም የሳይኮሎጂ ጥበብ፣ የትኛውም በየትኛው በሰው ህይወት ላይ፣ በሰው character ላይ፣ ባህሪ ላይ የሚያስተምሩ ሰዎች እንዴት መኖር እንዳለባቸው የማህበራዊ ይሁን የትኛውም የህይወት መስመሩ ሰዎች እንዴት በማህበራዊ ግንኙነት ውስጥ ሊሆን ይችላል፣ እርስ በርስ ባለ ግንኙነት ውስጥ ሊሆን ይችላል፣ በትዳር ውስጥ ባለ ግንኙነት ሊሆን ይችላል። በየትኛው ጥቃቅን በሚመስሉ በሰው ህይወት ውስጥ የኑሮ ስርዓት ውስጥ ሊነገሩ የሚገቡ ጥልቅ ጥበቦችን የሚጽፉ ሰዎች ቢኖሩ እንኳን ምሳሌ ላይ ሰለሞን የጻፈውን ለመድረስ በጣም ከባድ ነው። በጣም ጥልቅ የሆነ ነገር ነው በዚህ ምሳሌ መጽሐፍ ላይም መኃልየ ላይም እንዲሁም መክብብ መጽሐፍ ላይ የጻፈው እና በጣም ጥበብ በጣም ተገልጧል። እያንዳንዱ ኑሮ፣ የሀብታሙ ኑሮ፣ የድሃው ኑሮ፣ የባለትዳሩ ኑሮ፣ የእያንዳንዱ ሰው የህይወት ስርዓት እንዴት እንደሆነ በጣም ተገልጧል። እና በብዙ በዚህ ስፍራ ስለ ጥበብ ተናግሯል። እግዚአብሔርን ስለ መፍራት ምሳሌ ተናግሯል። ስለ ማስተዋል ተናግሯል። ከሰዎች ጋር እንዴት መኖር እንደሚገባን ተናግሯል። ስለ ሰነፍ ሰው ተናግሯል። ስለ ጥበበኛ ሰው ተናግሯል። ብዙ ነገር ነው የተናገረው። እዚህ ምዕራፍ 7 ላይ ከአንድ ጀምሮ እና አንድ ጀምሮ ያ ቃሉን እናንሳው። እሱ ሰለሞን የተናገረው ልጄ ሆይ ቃሌን ጠብቅ፣ ትእዛዜንም ባንተ ዘንድ ሸሽግ፣ ትእዛዜንም ጠብቅ በሕይወትም ትኖራለህ። ሕጌንም እንደ ዓይንህ ብሌን ጠብቅ፣ በጣቶች እሰራቸው፣ በልብህም ጽላት ጻፋቸው። አሜን። የህይወት ስርዓት በህይወት ውስጥ ልጁ ወይም ሰው መኖር ያለበት ለልጁ አድርጎ ነው በምሳሌ የሚናገር። ልጄ ሆይ እንደዚህ አድርግ፣ እንደዚህ ልጄ ሆይ ቃሌን ጠብቅ፣ ቃሌን ጠብቅ፣ ቃሌን ጠብቅ፣ ትእዛዜን ባንተ ዘንድ ሸሽግ፣ ትእዛዜን ጠብቅ፣ በሕይወት ትኖራለህ። እግዚአብሔር ይመስገን። ስለዚህ ሕግን እንደ ዓይን ብሌን ጠብቅ። የእግዚአብሔርን ሕግ የእግዚአብሔርን ቃል እንደ ዓይን ብሌን፣ ዓይንህ ላይ የሆነ ነገር መጥቶ ሊወጋ ሲል ዓይንህን እንደምትከላከለው፣ የዓይንህን ብሌን እንደምትከላከለው፣ ለዓይንህ ብሌን ከምንም በላይ እንደምትጠነቀቀው፣ የዓይንህ ብሌን እንዲወጋ እንደማትፈልገው እንደ ዓይን ማስተዋልን ወዳጅ ብለህ ጥራት ብሎ የሚለው ለምንድን ነው ስል ቁጥር 5 ላይ ማብራራት ይጀምራል። ቁጥር 5 ላይ እንደዚህ ይላል፣ ከጋለሞታ ሴት ትጠብቅህ ዘንድ ቃሏን ካለዘበች ከሌላይቱ ሴት። ለምንድን ነው ማስተዋልን ወዳጅ ማድረግ ያለብህ ስል ከማን ትጠብቅ ዘንድ፣ ማስተዋል ከማን ትጠብቅ ዘንድ? ከጋለሞታ ሴት ይላል። ቃሏን ካለዘበች ከሌላይቱ ሴት ይጠብቅ ዘንድ። በመደበኛው ትርጉም ላይ ከአመንዝራ በአንደበቷ ከምታታልል ዘልዛላ። አቤቱ እንዳልተላለፍ እንዳልበድል ሕግህን በልቤ ላይ ምን አደረኩ? ሰወርኩ። ሕግህን በልቤ ላይ ሰወርኩ። መጽሐፍ ቅዱስ አጥኚዎች የብሉይ ኪዳን የመጽሐፍ ቅዱስ ማዕከል ብለው የሚናገሩት እሱን ክፍል ነው። ሕግህን በልቤ ሰወርኩ። እንደገና የአዲስ ኪዳን ማዕከል ብለው የሚናገሩት ዮሐንስ ወንጌል 3:16 ነው። የዘላለም ሕይወት እንዲኖራቸው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ወዷል የሚለውን ያኛውም የዛኛው center ይሄም center ብሎ ነው የሚሉት። ልቤ ላይ ሰወርኩ፣ ቃሌን ሰወርኩ። ስለዚህ በልብ ላይ ጻፈው፣ በጽላት ላይ ጻፈው፣ ሕግህን ጻፈው እና ያዘው ብሎ ይናገራል። እና ከዛ በኋላ ነው ወደ ሌላ ሐሳብ የሚሸጋገረው። እንደዛ ካለ በኋላ ወደ ሌላ ሐሳብ ይሻገራል። ቁጥር 4 ላይ ተመልከቱ። ቁጥር 4 ላይ እንደዚህ ይላል፣ ጥበብን አንቺ እህቴ ነሽ በላት፣ ማስተዋልንም ወዳጄ ብለህ ጥራት። አሜን። በዛኛው ትርጉም ላይ ዘመዴ ብለህ ጥራት። ማንን? ማስተዋልን። እስኪ ማስተዋልን በሉ። ማስተዋልም ወዳጄ ነህ፣ ወዳጄ ብለህ ጥራት። ወዳጄ ብለህ ማስተዋልን፣ ሕግህን በልብህ ከመሰወር የተነሳ፣ ቃሉን በልብህ ከመሰወር የተነሳ፣ ፈቃድህን በልብህ ከመሰወር የተነሳ፣ ስርዓትህን በልብህ ከመሰወር የተነሳ ጥበብን እህቴ ነሽ፣ የቅርብ እህቴ ነሽ። እሱ ብቻ አይደለም፣ ደግሞ ማስተዋልን ወዳጄ ነሽ፣ ዘመዴ ነሽ፣ የክፉን ቀን ደራሼ ነሽ። አሜን። ሰው አታውቃለህ፣ ወዳጅ የሚፈልገው ዘመድ የሚፈልገው ለክፉ ቀን ነው። ብዙ ጊዜ አይደል የሚደርስለት ለክፉ ቀን፣ በጣም አሳቻ በሆነ ቀን፣ ሰው በሌለበት ቀን፣ የሚረዳው ሰው በሌለበት ቀን፣ ሰው ሁሉ ባዳ በሚሆንበት ጊዜ፣ ሰው ሁሉ ለሰው በማያስብበት ጊዜ፣ ሰው ሲታመም፣ ሰው ሲጎዳ፣ ሰው አጣብቂኝ ነገር ውስጥ ሲገባ ለሰው በጣም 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 ከሚያስፈልገው አንዱ ወዳጅ ነው። ወዳጅ ነው። ወዳጅ ጓደኛ ሊሆን ይችላል፣ ዘመድ ሊሆን ይችላል፣ ቤተሰብ ሊሆን ይችላል። ወዳጅ ወሳኝ ነው። ስለዚህ ማስተዋልን ወዳጄ ነሽ፣ አሜን በላት፣ ወዳጅ አርጋት ማስተዋል። እግዚአብሔር ይርዳን። አጠገባቸው ማስተዋልን ወዳጅ አርግ በሉት። አሜን። ከወዳጅ ይበልጣል ማለት ነው አይደል? በወዳጅ ፈንታ ነው የሚናገረው። በወዳጅ ፋንታ እዛ በክፉ ቀን ሊደርስላችሁ በሚችለው ሰው ፈንታ፣ አለኝ ብላችሁ በምትሉት በክፉ ቀናችሁ ሊደርስ በሚችለው ጓደኛ ፈንታ፣ በጣም በአጣብቂኝ ነገር ሊረዳችሁ በሚችል ጓደኛችሁ ፈንታ ማስተዋልን ወዳጅ በለኝ፣ ወዳጄ በለኝ፣ የቅርቤ በለኝ። እግዚአብሔር የተመሰገነ ይሁን። እንደዛ ነው የሚለው። ማስተዋልን እንደ ወዳጄ ብለህ ጥራት ብሎ ይናገር። ለምንድን ነው እንደዛ የሚያስፈልገው? ለምንድን ነው ሰለሞን እንደዛ የሚለው? እንደዚህ ብለህ ጥራ ብሎ የሚናገረው ለምንድን ነው? ለምንድን ነው ማስተዋልን ወዳጅ ብለህ ጥራት ብሎ የሚለው ለምንድን ነው ስል ቁጥር 5 ላይ ማብራራት ይጀምራል። ቁጥር 5 ላይ እንደዚህ ይላል፣ ከጋለሞታ ሴት ትጠብቅህ ዘንድ ቃሏን ካለዘበች ከሌላይቱ ሴት። ለምንድን ነው ማስተዋልን ወዳጅ ማድረግ ያለብህ ስል ከማን ትጠብቅ ዘንድ? ማስተዋል ከማን ትጠብቅ ዘንድ? ከጋለሞታ ሴት ይላል። ቃሏን ካለዘበች ከሌላይቱ ሴት ይጠብቅ ዘንድ። በመደበኛው ትርጉም ላይ ከአመንዝራ፣ በአንደበቷ ከምታታልል ዘልዛላ ሴት ይጠብቅሃል ይላል። ማስተዋል ዘልዛላ ይላል። እንዲሁ ቃሉን ያለው ምን አመንዝራ ከሆነች ሴት ብሎ ይላል። ጋለሞታ ሴት ይጠብቃል። ወዳጅ ይሆንልሃል ማስተዋል፣ ጣልቃ ይገባልሃል ማስተዋል፣ ያድንሃል ማስተዋል። አለዚያ ትጠፋለህ ማለት ነው። ማስተዋል በዚህ ስፍራ ላይ ጋለሞታ ከጋለሞታ ሴት ትጠብቅ ዘንድ። ጋለሞታ ማን ነው? ምንድን ነው ጋለሞታ? ጋለሞታ ምንድን ነው? ከእግዚአብሔር ቃል አንጻር ጋለሞታ ምን ማለት? አመንዝራ ማለት አመንዝራነት ነው። ጋለሞታነት ሴሰኝነት ነው። አመንዝራነት ነው። የአመንዝራነት ህይወት ነው። ሴሰኝነት በተለይ ከግብረ ስጋ ግንኙነት ጋር በተያያዘ መልኩ ከእግዚአብሔር ፈቃድ ውጪ መሰሰንን የሚያሳይ ነገር ነው። እስራኤል እንደ ገለሞተች መጽሐፍ ቅዱስ ይናገራል። ግን የእግዚአብሔርን ኪዳን እንደተወች፣ አምላኳ እንደተወች፣ ፈጣሪሽ ባልሽ ነው አምላክሽን ክደሻል ለማለት ጋለሞታ ይላታል እስራኤልን። ፈቃዱን የእግዚአብሔርን ፈቃድ መተላለፍን ከጋለሞታ ጋር ያሳያል። እዚህ ስፍራ ላይ ግን ከግብረ ስጋ ግንኙነት ጋር በተያያዘ መልኩ ያለውን ገለሞታነት ነው የሚያሳየው። ስለዚህ እዚህ ሴት ናት የተጠቀሰው እንጂ ዘማዊ የሆኑ በዝሙት የሚመላለሱ በእንደዚህ አይነት ርኩሰት የሚመላለሱ ወንዶችም ጋለሞታዎች ናቸው፣ ሴቶችም ጋለሞታዎች አመንዝራዎች ናቸው። ስለዚህ ይሄ ሐሳብ ወንዱንም ሴቱንም የሚያማክል ነገር ነው። ወንዱንም ሴቱንም አመንዝራ። በጣም በየስፍራው በምድራችን ጋለሞታ ወንዶች አሉ፣ ጋለሞታ ሴቶች አሉ፣ አመንዝራዎች አሉ። ቃሏን ካለዘበች ብሎ ነው የሚናገረው። ጋለሞታ ሴቶች፣ ጋለሞታ ወንዶች አሉ። ለምንድን ነው ማነሳው? ከእንደዚህ አይነት ወጥመድ የሚያድን ማስተዋል ብቻ። አሜን። ማስተዋል ብቻ ነው። ያ ነው የሚያሳየው ወገኖቼ፣ ያ ነው የሚያሳየው። በእርግጥ ከእግዚአብሔር ቃል አንጻርም ብቻ ሳይሆን በምድራችን ላይ ካለው ነገር አንጻር ስታይ ጋለሞታ የሚባለው ነገር ወይም የአመንዝራነቱ አካሄዶች ምናልባት በጣም ወንዶች ሴቶችን የሚያማልሉ አመፀኛ በርክሶት የተሞሉ በቤተ ክርስቲያን ውስጥ እንኳን የሚመላለሱ በውጭ በውስጥ ሰዎች አሉ። ያስተዋሉ ሰዎች ብቻ የሚያመልጧቸው፣ ያስተዋሉ ሰዎች ብቻ የሚያመልጧቸው አሉ። በውጭም በውስጥም አሉ። ግን በብዙ ደግሞ ለጋለሞታ ወይ ለአመንዝራነት ህይወት ደግሞ ጠላት ሊጠቀምባቸው የሚችለው ከወንዶችም ባለፈ መልክ ሴቶችን ሊጠቀም እንደሚችል ልናይ እንችላለን። ሊጠቀም እንደሚችል ሊጠቀም ይችላል። በጣም ካላስተዋሉ ሊጠቀም ይችላል። ካላስተዋሉ በጣም ሊጠቀም ይችላል። ካላስተዋሉ ሊጠቀም ይችላል። ለምንድን ነው ጠላት ከወንዶች ይልቅ ሴቶችን ሊጠቀም እንዴት ይችላል ብላችሁ ስታስብ፣ ለምን ይችላል ብላችሁ አስቡ። አስተውለና አስብ። ለምን ሊጠቀም ይችላል? ከወንዶችም በላይ ሊጠቀም ይችል ይሆናል። ለምን ሊጠቀም ይችላል? አይታችሁ እንደሆነ እዚህ በከተማዎችን ውስጥ ባሉ ጎዳና ውስጥ ከወንዱ ማለት የሚቆሙ መንገድ ላይ የሚቆሙ ምሽት ላይ የሚቆሙ ቺቺኒያ መስመር በሉ መስቀል ፍላወር በሉ ከተማው ላይ ምሽት ላይ የሚቆሙ ሴቶች ራቁታቸው የሚቆሙ ሴቶች ታያላችሁ። የተለያየ ሀገር ዱባይ ስትሄዱ፣ አውሮፓ ስትሄዱ የተለያየ ነጩ ጥቁሩ መንገድ ላይ በጣም ለብሰው የሚቆሙ ምሽት ላይ ማያሳልፉ መንገድ ማያሳልፉ ሰዎች በተለያየ አለ። እንደነ ታይላንድ የሆኑ በጣም የረከሱ ከተማዎች ላይ ደግሞ የባሰ ነገሮች ይሰማሉ። ለምንድን ነው ማለት ሰዎች ለምንድን ነው በእንደዚህ አይነት ወጥመድ ውስጥ ሊገቡ የሚችሉት? ሳያውቁ ሴቶችንም ጠላት ሊጠቀም ይችላል። ወንዶችም ደግሞ እንደዚህ አይነት ነገር እንዴት ሊገቡ ይችላሉ? እንዴት ከወንዶች ይልቅ ሴቶች ለእንደዚህ አይነት ነገር እንዴት ሊጋለጥ ይችላሉ? ይህንም በማስተዋል ማሰብ አለብን። ጋለሞታ ሴት ይጠብቅ ዘንድ ብሎ ስለሷ ማብራሪያ ይናገራል። ሴቶችን ስታያቸው ለብዙ ነገር ጠላት እንዲጠቀም ምክንያት የሚሆኑ ነገሮች አሉ። ሰውነታቸው የምታዩ ቅርጻ ቅርጽ፣ ከኋላ ቅርጻ ቅርጽ ሊሆኑ ይችላሉ። ከፊት ቅርጻ ቅርጽ ሊሆኑ ይችላሉ። ከጎን ቅርጻ ቅርጽ ሊሆኑ ይችላሉ። እግዚአብሔር ሲፈጥራቸው ማለት ነው። የእግዚአብሔር ተፈጥሮ ማለት ነው። ስለዚህ ሌሎችን የሚፈትን አይነት ተፈጥሮ አላቸው። የላቸውም? ምን ነው የላቸውም ወይ? ይሄን ማን ያስተምር? የላቸውም ወይ? አላቸው። ማለት እንደ አሻራ የተለያዩ ናቸው። እዚህ ጎዳና ላይ ብትወጣ የተለያዩ ቅርጻ ቅርጽ ናቸው። ያን ጠላት ይጠቀማል። ሰውነታቸው፣ አካላቸው ምናምን ስታዩ ቅርጻ ቅርጽ ናቸው። የተለያየ ቅርጽ አላቸው። የተለያየ አካል shape አላቸው። የተለያየ ነገር አላቸው። ሌላው የሚታይ ነገር አላቸው። ከወንዱ ይልቅ የሚታይ ነገር አላቸው። ልብሳቸው የሚስብ ልብስ ይለብሳሉ። የሚስብ ነገር ያደርጋሉ። የሚታይ ነገር አላቸው። ስለዚህ መንገድ ላይ ሲወጡ በተለያየ ሁኔታ ምን ሊሆኑ ይችላሉ? ሊጠቀምባቸው ጠላት ይችላል። እዚህ አሁን ምሽት ላይ ድንገት ስትሄዱ፣ እዚህም በቺቺኒያ መንገድ ምናምን ስትሄዱ ራቁታችሁ የሆኑ በጣም የሚያስፈሩ ወደፊት ብቻ እየነዳችሁ የሚያስኬዱ ብዙ ሰዎች አሉ፣ ብዙ ሴቶች አሉ። ግን እስቲ ወንድ እስቲ እንደነሱ እንደዛ የሚቆም ቢሆን ታያለህ? እንዴ የኤሌክትሪክ እንጨት የቆመ ነው የሚመስልህ፣ ታልፋለህ። ማለት እንጨት የቆመ የሚመስል በቃ ያ በቃ መለመላው እንደ በቃ እንደቆመ ነው። ማን ለምን ታያለህ? አታይም። ግን ሴት ብትሆን ትታያለች። እውነት እንነጋገራ ትታያለች። ወንዱ ግን አይታይም። የመታየት ማንነት ብዙ የለውም። የመታየት አዎ ብዙ አመንዝራ ሊሆን ይችላል፣ ከምላሱ ጋር ከምኑ ጋር ሊሆን ይችላል። ግን የሚታይ ማንነት ላይኖረው ይችላል፣ ላይታይ ይችላል። ምናልባት ወንዱ የሚታይ ነገር ቢኖር ቦርጭ ይሆናል። ቦርጩን እንዲህ አድርጎ አንድ ወንድ ሲቆም ማንም አየው በስመ አብ ብሎ አማትቦ ነው ሊያልፍ የሚችለው ስለ ቦርጩ። አይታይም። በሌላ አቅጣጫ ሊታይ አይችልም። በሌላ አቅጣጫ ስበት አይኖረውም። በሌላ አቅጣጫ አይኖረውም፣ ስበት አይኖረውም። ስለዚህ ማስተዋል ያስፈልጋል። ምን ማለት ነው ማስተዋል ያስፈልጋል ስል ስለ ዳዊት መጽሐፍ ሲናገር የአመፃ ልጅ መከራን አይጨምርም ጠላትም አይጠቀምብኝም አለ። ጠላት አይጠቀምበትም። ስለዚህ ማስተዋል ስታስቡ ማን ነኝ? አካሌ ምንድን ነው? ቅርጼ ምንድን ነው? ነገሬ ምንድን ነው? እስቲ ቆይ ምን ላረግ ይችላል? ጠላት ሊጠቀም ይችላል ወይ? የኔን ሰውነት፣ የኔን አካል፣ አለባበሴ ሊጠቀም ይችላል ወይ ብሎ ማስተዋል ያስፈልጋል። ማስተዋል ያስፈልጋል። እና አንዳንዴ ደግሞ ብዙ ሴቶች ቀጥ ብለህ ሂዳ ለምን ታያለህ? ለምን ታያለህ ማለት ተገላልጦ ማለት ነው። ተገላልጦ ማለት ተገላልጦ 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 ደረታቸውን ከፍቶ ሁሉ ነገር ከፍቶ ታክሲ ውስጥ ከፍቶ ቀጥቶ ወደፊት በማስተዋል ልንመላለስ ይገባል። በማስተዋል ልንመላለስ ይገባል። ህይወታችን፣ ዘመናችን፣ ነገራችን በማስተዋል ሊሆን ይገባል። በማስተዋል ነገራችን በማስተዋል ሊሆን ይገባል። በማስተዋል እመጣበታለሁ። እንዴት የጋለሞታ አይነት መልኳ የጋለሞታ አይነት ህይወት ምን እንደሆነ ካለባበስ ጀምሮ ምን አይነት ተጽዕኖ እንደሚያመጣ የሚያስተውሉ ሰዎች ናቸው የሚያስቡት። እንግዲህ ከጋለሞታ ሴት እጠብቅህ ዘንድ ካለ በኋላ ቁጥር 7 ላይ ሰለሞን እንደዚህ ይላል፣ ካላዋቂዎች መካከል አስተዋልኩ ይላል። ሰገነት ላይ እንደ ፊልም እንደሚያይ ነው የሚያየው። ካላዋቂዎች መካከል አስተዋልኩ፣ ከጎበዛዝትም መካከል ብላቴናው አእምሮ ጎሎት አየው። ከአላዋቂዎች መካከል ማወቅ ከተሳናቸው፣ ማስተዋል ከተሳናቸው፣ የነገሩን የፍጻሜውን ጥፋት ማወቅ ካልተቻላቸው ሰው መካከል አስተዋልኩ። ብላቴናው ምን ጎሎት አየሁ? ምን ጎሎት? አእምሮ ጎሎት አየሁት። ማስተዋል አጥቶ አየሁት። ማስተዋሉ ተወስዶበት አየሁት። እግዚአብሔር ማስተዋል ይስጠን። እግዚአብሔር ማስተዋል ይስጠን። ያየዋል፣ ፊልም እንደሚያይ ያየዋል። ማስተዋል ጎሎት አየሁት። አእምሮ ጎሎት አየሁት። እኔ አስተዋልኩ አለ። እኔ አስተዋልኩ ካለ በኋላ ማስተዋል ጎሎት አየሁት። ወገኖቼ ስለዚህ ምሳሌ 7 ላይ ያለችዋን ሴት መልክ መለየት የሚችለው አስተዋይ ብቻ አስተዋይ ብቻ ነው ማምለጥ የሚችለው። አስተዋይ ብቻ ነው ማምለጥ የሚችለው። በዚህ አከታተላችሁ ስታዩ ካላዋቂዎች መካከል አየው ካለ በኋላ ታውቃላችሁ፣ የሚያስተውል ሰው ብቻ ነው መለየት የሚችለው። እንደዚህ ነው የሚለው። ስለዚህ ሴት በአደባባይ ሲሄድ በቤቷም አቅራቢያ ሲያልፍ፣ የአእምሮ የጎደለው ሰው በቤቷ አቅራቢያ ሲያልፍ የቤቷን ጎዳና መንገድ ይዞ ወደ እርሷ ቀና። ማታ ሲመሽ ውድቅትም ሲሆን በሌሊትም በጽኑ ጨለማ እነሆ ሴት ተገናኘችው፣ የጋለሞታ ልብስ የለበሰች ነፍሳትን ለማጥመድ የተዘጋጀች።
ሁከተኛና አባያ ናት፣ እግሮቿን በቤቷ አይቀመጥም። አንድ ጊዜ በጎዳና አንድ ጊዜ በአደባባይ በየማዕዘኑ ሁሉ ታደባለች ይላል። ታደባለች። እንግዲህ የጋለሞታ መልክ ነው የሚናገረው። አሁን የጋለሞታ መልክ ምን አይነት መንፈስ እንዳላት፣ ምን አይነት ባህሪ እንዳላት፣ ምን አይነት አካሄድ እንዳላት። ይሄ አእምሮ የጎደለው ሰው በጨለማ ሲሄድ ሳለ፣ በቤቷ አካባቢ ሲደርስ ሳለ ያቺ ሴት ተገናኘችው። እነሆ ጋለሞታ ሴት ተገናኘችው። ተጠበቅ ይለዋል። በምሳሌ የሚናገረው ከጋለሞታ ተጠበቅ፣ ከአመንዝራ ተጠበቅ፣ ከእንደዚህ አይነት መንፈስ ሕይወት ተጠበቅ፣ አስተውል፣ ማስተዋልን ወዳጅ አርግ፣ ጥበብን እህትህ አርግ፣ አምልጥ አምልጥ ይለዋል። ግን እኔ አስተዋልኩ ካለ በኋላ ወደ ሌላ አቅጣጫ ትምህርቱን ያዞርና ምን ይላል? በአደባባይ እየሄደ እያለ ምሽት ላይ ሲሄድ ሳለ እነሆ ሴት ተገናኘችው፣ የጋለሞታ ልብስ የለበሰች ይላል። የጋለሞታ ስለማስተውል ሊለያት አይችልም። የጋለሞታ ልብስ መልበሷን ማወቅ አይችልም። ስለማስተውል ማስተዋሉ ስለተወሰደ ማወቅ አይችልም። ወገኖቼ ማስተዋል ያላቸው ሰዎች ይለያሉ። ወደ ጥፋት የሚወስደው ነገር ሰዎች ማስተዋላቸው ከተወሰደ ምንም ማወቅ አይችሉም። ምንም ካላስተዋሉ ምን እየሆነ እንዳለ አታውቁም። እንዴት እንደሆነ አታውቁም። እንደ እቺ ሴት ተገናኘችው ይልና እንዲሁም አቅፋ ሳመችው ብሎ ይናገራል። ተገናኘችው። እቺ ሴት በአደባባይ በቤቷ ማዕዘን ትወጣለች፣ ትገባለች፣ ትመላለሳለች። ስለ ሴት ብቻ አድርጋችሁ አታስቡ። እንዲህ አይነት መንፈስ ያለባቸው ወንዶች አሉ። እንዲህ አይነት መንፈስ ያለባቸው ወጣቶች፣ ሴቶች አሉ። የሚገርመው መንፈሳቸው እንደ በዛ ብቻ በዛ ቁጥጥር ስር የሚውሉ ሴቶች፣ ወንዶች አሉ። የሚያስተውል ያመልጣል። የሚያስተውል ወጣት ያመልጣል። የሚያስተውሉ ባለትዳሮች ያመልጣሉ። የሚያስተውሉ አገልጋዮች ያመልጣሉ። የሚያስተውሉ ያመልጣሉ። አለዚያ አታውቁም ምን እንደሆነ የሚያስተውል ሰው ብቻ ነው መለየት የሚችለው። አይነ ውሃን ማያውቅ የሚችለው ለዛ ነው። ስትሄዱ ሳላችሁ ድንገት አይነ ውሃ ሲቀየር፣ የሆነ ነገር ሲቀየር የሚያስተውልስ ብቻ ነው የሚያውቀው። ሌላው ዝም ብሎ ይሄዳል። ዝም ብሎ ይጓዛል። ዝም ብሎ ምን እንደሚሆን አያውቅም። አእምሮ መጉደል ነው አለማስተዋል። አእምሮ እንደ መጉደል ያህል ብሎ ነው የሚናገረው። የሚያስተውል ሰው ብቻ ነው ማወቅ የሚችለው። አንዳንድ ጊዜ አንዳንድ ሰዎች ይገጥሙኛል። አንዳንድ ወጣቶች እንዲህ ይገጥሙኛል። ፓስተር ጨንቆኛል፣ ጸልይልኝ። እሺ ጨንቆኛል፣ ጨንቆኛል። እሺ ምን ሆነሽ ነው ወይ ምን ሆነ ነው? በቃ የሆነ ሰው ቀጠረኝ። እሺ ቀጠረኝ። እሺ ቀጥለውስ? በቃ ሄድኩኝ። እሺ ሻይ ጠጣን። እሺ ከዛ ክፍል ገባን። እሺ ከዛ በኋላ የሆነውን አላውቅም። እሺ አሁን ግን ጨንቆኛል። ጅልነት እኮ በቃ እንደዚህ ሰው ማስተዋሉ ይሰረቃል። ምን እንደሚሆን አያውቁም። ምን ብዙዎቹ ታውቃላችሁ ህይወታቸው የሚበላሸው ታውቃላችሁ፣ conscious ሆኖ እንዳይመስላችሁ ማስተዋላቸውን የሚሰረቀው ቀጥሎ ምን እንደሚመጣ፣ ቀጥሎ ጭንቀት እንደሚመጣ፣ ቀጥሎ ማርገዝ እንደሚመጣ፣ ቀጥሎ ጥፋት እንደሚመጣ፣ ቀጥሎ ውድቀት እንደሚመጣ፣ ቀጥሎ የሞራል ውድቀት፣ መጸጸት፣ የህሊና ክስ፣ በህይወት ሌላ ጣጣ ውስጥ መግባቱ አይታያቸው ዝም ብሎ ይሄዳሉ። ንቃ በሉት አጠገባቸው ልጅ አስተውል በሉኝ እስኪ። አሜን አሜን። የሚያስተውል ሰው ነው ማወቅ የሚችለው። የሚያስተውል ወጣት ነው ማወቅ የሚችለው። የእግዚአብሔርን ቃል እኛ ስላስተማርን ብቻ አይደለም። ምንም ሰው የሚያስተውል ያመልጣል። አሜን። የሚያስተውል ሰው ነው የሚያመልጠው። አያውቀውም። ሰው ካላስተዋለ ምን እየሆነ እንዳለ በህይወቱ ዙሪያ ምን እንዳለ አለማስተዋል የአእምሮ ጉድለት ነው ወገኖቼ። አለማስተዋል ምን አይነት ከባድ ነገር እንደሆነ ተመልከቱ። ከባድ ነገር እንደሆነ፣ ከባድ ነገር ሰው ሳያስተውል ሲቀር የእግዚአብሔር ፈቃድ ምን እንደሆነ አስተውሉ እንጂ ምን አድርጉ ሞኞች አትሁኑ። ይሄን ዘመን ክፉ ነው። ዘመኑ ምን አድርጉት? ዋጁት። የእግዚአብሔር ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈሳዊ ዓለም ሞኝነት አይደለም። አው እንደ እርግብ የዋሆች ሁኑ፣ እንደ እባብ ምኖች ሁኑ፣ ልባሞች ሁኑ። እንደ እባብ ልባም የምንሆንበት እንጂ ጅል የሚሆንበት አይደለም። መንፈሳዊ ህይወት በክፉዎች አይጠመዱም ልጆቻችን። አሜን። ይሄ ትውልድ አይጠመድም። እግዚአብሔር የተባረከ ይሁን። የሚያስተውል ትውልድ ይነሳል። የሚያስተውል ትውልድ ይነሳል። እግዚአብሔር የተባረከ ይሁን። የሚያስተውል ምን እንደሚያደርግ ምን እንደሚሰራ የሚያስተውል ሰው ይነሳል። የሚያስተውል ሰው፣ በጣም የሚያስተውል ሰው። ታውቃላችሁ፣ ይሄ የጋለሞታ መንፈስ የኤልዛቤል መንፈስ አሰራር ነው። የኤልዛቤል መንፈስ አሰራር በጣም ነው ታያላችሁ። ኤልዛቤልን እንዴት እንደሆነች እንዴት እንደምትዘጋጅ ተመልከቱ። በዚህ ሁለተኛ ነገሥት ላይ ምዕራፍ 9 ቁጥር 30 ላይ አታንብቡት ጊዜ አንጻር ሁለተኛ ነገሥት ምዕራፍ 9:30 ላይ ኢዩ ከተቀባ በኋላ የአክዓብን ልጅ ወይም የኤልዛቤልን ልጅ የነገሰውን ኢዮራምን ከገደለው በኋላ ወደ እናቱ ወደ ኤልዛቤል ነው የሄደው። ወደ ዋናዋ ወደ ኤልዛቤል ሲሄድ የሚገርመው ኢዩ ወደ እሷ እንደሚመጣ አውቃ ስታስብ ምንም ጦር አላዘጋጀችም፣ ቀስት ፍላጻ አላዘጋጀችም። ታውቃላችሁ፣ ብታስብ እሷ አቅሟ ጦር እንደሆነ፣ በጦር እንደምታሸንፍ፣ በፍላጻ እንደምታሸንፍ፣ በሆነ ነገር እንደምታሸንፍ፣ ማሸነፊያ አቅሟ እሱ እንደሆነ ብታስብ ከሰገነት ላይ እሱ ላይ ቀስት ይዛ ነበር የምትዘጋጀው። ቀስት አይደለም ያዘጋጀችው። ገና ይመጣ ስል መኳኳል ጀመረች። ልብሷን ቀየረች። መኳኳል ተኳኳለች ይላል። መሳሪያዋ፣ ትጥቋ፣ መጣያዋ፣ የነገሱትን የምትጥልበት፣ የተቀቡትን የምትጥልበት፣ ሁሉን የምትጥልበት ትጥቋ ግልሙትናዋ ነው፣ እርኩሰቷ ነው፣ መኳኳሏ ነው። ታውቃላችሁ፣ ያን የሚያስተውል ሰው ይፈተፍታታል። በቃ ዝግጅቷ ይሄ ነው። ያ የኤልዛቤል መንፈስ አሁንም ይሰራል። ብዙዎችን አልጋ ላይ ጥላታለሁ ብሎ እግዚአብሔር ቃል ራእይ ላይ ይናገራል። እና ኤልዛቤል እንደዛ ነው የምታደርገው። ገና እዩ ስመጣ እንደዚህ አለችው፣ ጌታውን የገደለ ዘምሪ ሰላም ነውን አለች። ጌታውን የገደለ ዘምሪ፣ ዘምሪ የሚባል አንደኛ ነገሥት ምዕራፍ 16:22 አካባቢ ታገኙታላችሁ። አንደኛ ነገሥት ላይ ታዩታላችሁ። ዘምሪ የሚባል አንድ ንጉስ ለጥቂት ቀን የነገሰ ንጉስ ነበረ። አንድ ንጉስ መፈንቅለ መንግስት አድርጎ ገሎ ዘሩን ያጠፋ ክፉ ሰው ነው። እና ዘምሪ የሚባል በሱ ነው የሹመት የተናገረችው። ስመጣ ጌታውን ልጇን እኮ ገሎ ነው። ልጇን ገሎ የመጣ ሰው ጌታን የገደለ ዘምሪ ተብሎ ይሞከሻል። ልጅ ገሎ የመጣ ሰው የኤልዛቤል ምላስ እንደዛ ነው። ታላችሁ ልጅ እንኳን ገሎ ሲመጣ የተጠቀመችበት ጥበብ፣ የተጠቀመበት ክፋት ጌታውን ገሎ የመጣ ዘምሪ ብላ ተካኩላ ጠበቀች። ወርውሩልኝ አለ። ስለሚያስተውል፣ ብዙዎችን እንደገደለች ስለሚያውቅ፣ ስለገባው ፈጥፍጡልኝ አለ። ክብር ለእግዚአብሔር ይሁን። የሚያስተውሉ ልጆች ይነሱ። የሚያስተውሉ ልጆች ይነሱ። የሚያስተውሉ፣ ከውድቀት በፊት የሚማሩ፣ ከውድቀት በፊት የሚገባቸው፣ ከጥፋት በፊት የሚገባቸው፣ በኤልዛቤል የግልሙትና ወጥመድ ህይወታቸው ሳይበላ የሚረዱ፣ ሳይጠፉ የሚረዱ እግዚአብሔር ያንቃን በኢየሱስ ስም። እንደዚህ ናት። በጣም ታስባል ታያላችሁ። እንደዛ ነው የምታደርገው። ክፋቷን ተመልከቱ፣ አመፃዋን ተመልከቱ። የሚያስተውል ሰው ነው። ልጄ ሆይ ማስተዋልን ወዳጄ አርጋት ይለዋል። ቁጥር 10 ላይ እነሆ ሴት ተገናኘችው፣ የጋለሞታ ልብስ የለበሰች፣ ነፍሳትን ለማጥመድ የተዘጋጀች፣ ለማጥመድ የተዘጋጀች። ምን ልብስ የለበሰች? የጋለሞታ ልብስ የለበሰች። በዚያም ዘመን ልብስ አላቸው፣ ጋለሞታዎች ልብስ አላቸው ማለት የሚያውቋቸው እነኚህ በብዙ አቅጣጫ ለዝሙት፣ ለጥፋት፣ ለክፋት የሚሄዱ ሴቶች የሚለብሱ ልብስ አላቸው። የጋለሞታ ልብስ የለበሰች ምን አይነት ልብስ እንደሆነ የዛን ጊዜ መሸፋፈን ሊሆን ይችላል። ይሁዳ እዚህ ዘፍጥረት 38:15 ላይ ይሁዳ የይሁዳ የልጁ የትዕማር ሚስት ልጁን መጀመሪያ በሱ ቦታ ስላልዳራት ጊዜ ጠብቃ ሚስቱ ከሞተች በኋላ የልጁ ሚስት የነበረች ሴት ናት። ትዕማር የልጁ ሚስት የነበረች ሴት ናት። ምን እንዳደረገች ታውቃላችኋል? የጋለሞታ ልብስ ለብሳ እሱ በግ ሊሸልት በሚሄድበት መንገድ ላይ ተቀመጠች ይላል። የጋለሞታ ልብስ ለብሳ ተቀመጠች። ሰውየው አላወቀም። ከእሷ ጋር ወደቀ። የሚገርመው ነገር አምባርህንና ምንህን በትርህን ስጠኝ አለችው። ሰጥቶ ሄደ። ተንከርፍፎ ሰጥቶ ሄደ። ካረገዘች ወዲያ ከዛ በኋላ ልጄ ነው ስትል ለምልክት ያን አሳልፋ ሰጠች። ግን የለበስ ጋለሞታ አይደለችም ሴት፣ ያቺ ሴት ግን የጋለሞታ ልብስ ነው የለበሰችው። ስላላስተዋለ ግን ወደቀ። ካላችሁ የጋለሞታ ልብስ የለበሰች ነፍሳትን ለማጥመድ የተዘጋጀች ብሎ ይናገራል። የተዘጋጀች ነፍሳትን ለማጥመድ ተዘጋጅታለች። ስለ እሷ ሲናገር በየማዕዘኑ ሁሉ ታደባለች። ያዘችውም ሳመችውም፣ ፊቱን ያለ እፍረት ሆና እንዲህ አለች። ፊቷን ያለ እፍረት ሆና እንዲህ፣ መስዋዕትና የደህንነትን ቁርባን ማቅረብ ነበረብኝ። ዛሬ ስለቴን ፈጽሜያለሁ። ስለዚህ እንድገናኝ ፊትህን በትጋት ለመሻት ወጥቻለሁ፣ አግኝቼሃለሁ። ታላችሁ ደግሞ መንፈሳዊ ታደርጋለች አለች። መንፈሳዊ ስለቴን የደህንነት መስዋዕት አልጋዬ ላይ ማለፊያ ሽቶ ረጭቻለሁ፣ እንዲህ ሆኛለሁ።
ታላችሁ መንፈሳዊ ታደርጋለች። መንፈሳዊ ስትቀይር መንፈሳዊ ታደርጋለች። አፏ አንደበቷ ከለዘበ ይላል፣ ለስላሳ አንደበት ካላት ይላል። ይህን የሚያስተውል ብቻ ነው ማምለጥ የሚችለው። ብዙ ወጣቶች ተበልተዋል። ብዙ ባለትዳሮች ተበልተዋል። ብዙ ባለስልጣኖች ተበልተዋል። ብዙ የተቀቡ አገልጋዮች ተበልተዋል። የማይበሉ የሚያስተውሉ ይነሳሉ። አሜን። የሚያስተውሉ ይነሳሉ። የሚያስተውሉ መነሳት አለባቸው። የሚያስተውሉ እስቲ አስተውል በሉት አጠገባቸው፣ አስተውል። አሜን። የደህንነት መስዋዕት አዘጋጅቻለሁ። መስዋዕት፣ የደህንነት መስዋዕት፣ ስለት ተፈጽሟል። ስለት መንፈሳዊ ታደርጋለች። ቋንቋ መንፈሳዊ ታደርጋለች። ይሄን ያስተዋለ ሰው ብቻ ነው ማምለጥ የሚችል። ብዙ ሰዎች መንፈሳዊ በሚመስሉ አይነት ግን ውስጡ ግልሙትና ባለባቸው ሰዎች ፍጻሜያቸው ተቀጭቷል፣ ተዋርዷል፣ ብዙ ነገራቸው ሆኗል። ድሮ ወደ ጌታ የመጣንበት ጊዜ በጣም መንፈሳዊ ነገር በጣም በዚህ በናዝሬት የተሃድሶ እንቅስቃሴ ወቅት በጣም ክብር መነቃቃት የነበረበት፣ ቅድስና በጣም የጎላበት፣ ሰው በቃ ምንም መንፈሳዊ ከሆነ ነገር ውጪ ሌላ ነገር ማሰብ ማይችልበት፣ ጸሎት ጸሎት 24 ሰዓት ጸሎት፣ ስትገባ ጸሎት፣ ስትወጣ ጸሎት፣ የገባበት ጸሎት አይነት የሚጸለይበት ጊዜ ነው የነበረውና እኔ ደግሞ ያን ጊዜ ወንደላጤ ሆኜ 2 በ4 ቤት ውስጥ ነው የምኖረው። ስገባ ቤቴ ውስጥ ያው አንድ አልጋ አለች፣ አንድ 3 4 ወንበር አለ። ጸሎት ሲጸለይ የሚነጠፍ ፍራሽ አለ። ከዛ በላይ ያለፈ የለም። እና እዚያ ቤት ውስጥ እያለሁ ከኛ ህብረት በጣም ጸላይ የሆነች ሴት፣ እሷ ስትጸልይ አንድ ሰዓት ነው አሜን ማለት ያለብን። ሁላችንም መንፈሳዊ ህይወት እንደሌለን እንሸማቀቃለን። ገና ገና እንደው ከምታወጣቸው ቃሎች፣ የምታወጣቸው ቃል፣ የምትጸልየው ጸሎት ገና መንቀጥቀጥ ሰው ይጀምራል። መጸለይ ሲጀምር በቃ እኛ በመካከላችን እንደ ልዕልት፣ በቃ መንፈሳዊ ልዕልት አድርገን ነው የምናስባት የጸሎት ሴት። አንድ ቀን ግን ያቺ ጸሎት ሴት ከምሽቱ 3 ሰዓት ላይ ልትጎበኘኝ መጣች። Hello፣ 3 ሰዓት ላይ መጣች። ከምሽቱ ከሩቅ ሰፈር ወደ እኔ ቤት መጣች። አንኳኩታ አብረን ዛሬ አዳር ጸሎት እንድንጸልይ እና በቃ ልጎበኝ መጣው፣ ጸሎት ልንጸልይ። ጸሎት ጉብኝት በውድቅት ሌሊት። አይ ታላችሁ 2 በ4 ቤት ውስጥ ልንጸልይ ነው። ለዛሬ እንግዲህ ለእናንተም እንድተርፍ ያሰበ ጌታ ያን ጊዜ ማስተዋል ስለሰጠኝ እሺ ጸሎቱ ሳይቀርም ብዬ ሰፈር ደግሞ ሌላ አንድ ቤተሰብ ጋር የሚኖር ጓደኛ አለኝ ፍቄ የሚባል፣ ሄጄ ፍቄ አድነኝ፣ ቤቴ ዛሬ አዳር ጸሎት አስበዋል፣ አብረን እንጸልይ። ሄጄ እሱን ከቤት አምጥቼ ጸሎቱን ጸልየን እሷን አልጋ ላይ አስተኝተን ወንድም እኔ መሬት አንድ ጊዜ ቢሆን ጥሩ ነው። ከአንድም ሶስት የተደገመ ሁለት የተደገመ እንደገና ሶስት ጊዜ። ምን ይላል መጽሐፍ ቅዱስ? በቤት ትሄዳለች፣ ወደ ውጭ ትሄዳለች፣ ጎዳና ምን ታደባለች ይላል። ምን ታደርጋለች? ታደባለች። የምትወድቅበትን የምትጣልበትን ስለቴ ላቅርብ መንፈሳዊ ታደርጋለች። ሃሌሉያ፣ ክብር ለኢየሱስ ይሁን። ዓይን ካልተከፈተ ማወቅ አትችልም። ካላስተዋልክ ፍጻሜ ነው የሚቀጨው። ካላስተዋልሽ ታላችሁ ፍጻሜ ነው የሚቀጨው። ሶስት ያን ወንድም ጌታ በሕይወት አኑሮልኛል፣ እጠራዋለሁ። ከሶስተኛ በኋላ ከሌላ ሰው ጋር ለካስ ተገለጠ ሌላ ነገር። ያን ጊዜ ጠላት ጥሎኝ ቢሆን ኖሮ ለዚህ አልደርስም። አስተውል ብሎ ያጠግባቸው። አጥማጅ ወንዶች አሉ፣ አጥማጅ ሴቶች አሉ። በግልጽ እናገራለሁ። አጥማጅ አገልጋይ ሊሆን ይችላል፣ የተቀባ ሊሆን ይችላል። ግን አጥማጅ ሰዎች አሉ። እግዚአብሔር ማስተዋል ይስጠን። አሜን። የሚያጠምዱ ታጠምዳለች ይላል። ታጠምዳለች። መንፈሳችሁ ንቁ ካልሆነ፣ አስተዋይ ካልሆናችሁ፣ ማታሸቱ ከሆነ፣ ማስተዋልን ወዳጃችሁ ካላረጋችሁ መዳን አትችሉም። በቃ አካሄዳችሁ የጅልነት ነው የሚሆነው።
የሆነ ቤት ብላችሁ አዳር ጸሎት ብላችሁ ትሄዳላችሁ። አዳር ሆናችሁ ትቀራላችሁ። አንዴ አንድ ጓደኛ የዛ ናዝሬት ሁለት በሁለት ቤት ናት። ሲገባ አልጋ ናት ያለችው፣ ሲረገጥ አልጋ ነው ያለው። ወንበር መቀመጫ የሌለበት ቤት ነው። እና ሲሄድ ቤት ሰራተኛ ቀጥሯል። ተመላላሽ ሰራተኛ። ማነው ሰራተኛ ቀጥር ያለው አለኝና ተመላላሽ ናት ወይ ስለው አይ አይደለችም አለኝ። እንዴ የት ነው የምታድረው ስለው ክርስቲያን ወንድም እኮ ነው። እዚህ አልጋ ላይ እንዴት ሆናችሁ? አይ በመካከላችን ጋቢ እናኖራለን። ጅል ጋቢ ጋቢ እናኖራለን። ጋቢ ጋቢ በር እንኳን አይከለክልም ካላስተዋልክ። ከተማ በር እንኳን አይከለክልም እንኳን ጋቢ ካላስተዋልሽ ካላስተዋልክ። አረ በቃ ማስተውል ሰው መጥቶ እኮ ደግሞ ይዘምራል በጋቢ የከለልኩ ነኝ እያለ። ካላስተዋልክ ማስተዋልም ወዳጄ ነኝ በላት፣ ወዳጄ በላት። ማስተዋልን ታውቃላችሁ። ይሄ ምንድናት ይላል? ነፍሳትን ለማጥመድ የተዘጋጀች ናት። ሁከተኛ አባያ በቤት አትቀመጥም፣ ታደባለች ይላል። ታደባለች። ተመላላሽ ታካሚ ናት። እንደዚህ ተመላላሽ ታደባለች፣ ታደባለች። ይሄ ቆይ እስኪ በዚህ በቺቺኒያም በምናም የምታያቸው ሴቶች ምሽት ላይ የምታያቸው እንደዚህ የሚያጮልቁ ምናምን የምታያቸው እያደቡ ናቸው። ምን አይነት ሰው እንደሚፈልጉ ታውቃላችሁ? ከማስተዋል የጎደለ ሰው የሚፈልጉት ብር ያለው እንዳይመስል የሆነ ማስተዋል ያጣ ሰው፣ ማስተዋል ያጣ ባለትዳር፣ ማስተዋል ያጣ ወጣት፣ ግርድ ያለበት ግርድ ያለበት ዝም ብሎ እንደዚህ የሚሄድ ማስተዋል የሚፈልጉት አይናቸው እንደዚህ የሚቅለበለበው የሆነ ነገር የሚሆነው እንደዚህ የሚያደርገው እና እሱ ብቻ አለም ደግሞ እዛ ብቻ እንዳይመስላችሁ ወደ እግዚአብሔር ጉባኤ ይገባሉ፣ ያደባሉ፣ ራቁታቸውን ይቀመጣሉ፣ የሆነ ነገር ያደርጋሉ፣ አገልጋዮችን ያጠምዳሉ፣ ሰዎችን ያጠምዳሉ፣ ያደባሉ፣ በውጭ ይሄዳሉ፣ ይገባል፣ ከ church ወደ church ይቀየራሉ፣ የሆነ ነገር ያደርጋሉ። አቁም። ማስተዋል የሌለው ሰው ይወድቃል። ስንቱ ስንቱ ተወግተዋል። ማስተዋል የሌለው ሰው አቅም በወጣቶች ህብረት ውስጥ፣ በዘማሪዎች ህብረት ውስጥ፣ በአገልጋዮች ህብረት ውስጥ፣ በቅዱሳን ህብረት ውስጥ፣ በውጭ በሰፈር በምትኖሩበት ሰፈር፣ በቢሮአችሁ አካባቢ፣ በምትኖሩበት አካባቢ የሚያደቡ አሉ። ታደባለች ይላል መንፈሱ። ያደባል፣ ያደባል። ልጥል ምን አይነት ሰው ነው የሚፈልገው? ማስተዋል የጎደለውን ሰው፣ ማስተዋል የጎደለውን አገልጋይ፣ ማስተዋል የሌለውን ባለትዳር፣ ማስተዋል የሌላትን ወጣት፣ ማስተዋል የሌለውን ወንድ፣ ማስተዋል የሌላቸውን ሴቶች፣ ከማስተዋል የራቁ ያልነቁ፣ ማስተዋል የተወሰደባቸው አእምሮ የጎደለውን ሰው እግዚአብሔር ይታደገን። በጌታ በኢየሱስ ስም እግዚአብሔር በነገር ሁሉ ማስተዋልን ይስጣችሁ። አጠገባችሁን ጨብጡና በነገር ሁሉ ማስተዋልን ይስጥ በሉት። ማንም ልትሆን ትችላለህ፣ ምንም ልትሆን ትችላለህ። 40 ዓመት በጌታ ቤት ቆይታችሁ ልትሆኑ ይችላል። በጣም የእግዚአብሔርን ቃል ጥቅስ የሸመደዳችሁ ልትሆኑ ትችላላችሁ። አሁን የምነግራችሁ እሱ አይደለም። እግዚአብሔር ማስተዋል ይስጣችሁ። አሜን። ማስተዋል ይስጣችሁ። ማስተዋል ታደባለች። ታውቃላችሁ፣ በጣም ማድባት ብቻ አይደለም። ቁጥር 19 ላይ እንደዚህ ነው የሚለው የምትለው። ቁጥር 19 ላይ ወረድ ብላ እንደዚህ ነው የምትለው፣ ባለቤቴ በቤት የለምና ወደ ሩቅ መንገድ ሄዷልና በእጁም የብር ከረጢት ወስዷልና ሙሉ ጨረቃም በሆነ ጊዜ ወደ ቤቱ ይመለሳል። ባለትዳር እኮ ናት። ይህ ሁሉ ከላይ የሚዘረዝራት ደግሞ ባለትዳር፣ ባለቤቴ በቤት የለም የለም ትላለች። ባለቤቴ በቤት የለም። ደግሞ ቀጥለው የሚገርመው ነገር እንዲህ ነው። ባለቤቴ በቤት የለም ካለ በኋላ ቁጥር 21 ላይ ስሙ፣ በብዙ ጨዋታዋ እንዲስት ታደርገዋለች፣ በከንፈሯም ልዝብነት ምን ታደርገዋለች? ትጎተጉተዋለች፣ ትጎትተዋለች። በምኗ ነው የምትጎትተው? በከንፈሯ ልዝብነት። በዛኛው ትርጉም ላይ በለስላሳ ንግግሯ ይላል። በጣም ማለት በለስላሳ ንግግሯ ሆድዬ፣ አባትዬ፣ ወንድምዬ፣ ለስላሳ ማለት ነው። ባል ሊሰጥ የማይችል ወይ ሚስት ልትሰጥ የማትችለው ለስላሳ ቃል።
ድንገት እኮ ማለት ነው ታክሲ ውስጥ ያገኛችሁ ሰው አይደል? ያገኛችሁ ሆድዬ ብል ምን ትላላችሁ? የሚወዳችሁ አይመስልም አይደል? በለስላሳ አንደበቷ ትጎትተዋለች፣ በልዝብነቷ ብሎ ይናገራል። በብዙ ጨዋታ እንድስት ታደርገዋለች። ማስተዋል ጎሎታል። እንድስት ታደርገው፣ በአንዴ አይደለም የምታደርገው፣ በብዙ ጨዋታ በብዙ ጨዋታ እንድስት ታደርጋለች። እንድስት እንዳይመስላችሁ ማስተዋል ታውቃላችሁ የሚወሰደው በአንድ ቀን ብቻ እንዳይመስላችሁ። ድንገት በሆነ ነገር ሰዎች እንዲስቱ ያደርጋቸዋል። እንዲስት አድርግ ስስ እንዲስት። ማስተዋል የሌለው ሰው ይወድቃል። ማስተዋል የሌለው ሰው ይጠፋል። ማስተዋል የሌለው ሰው፣ ማስተዋል የጎደለው ሰው እንዲስት ታደርገዋለች። የሚነዝንዛችሁ ነገር ታውቃላችሁ፣ ማወቅ ትችላላችሁ። ልክ ንቁ ሰው ከሆናችሁ፣ የምታስተውሉ ሰው ከሆናችሁ አጠገባችሁ ላይ ከንግግር ታውቃላችሁ፣ ከአይን እይታ ታውቃላችሁ፣ ከወሬ ታውቃላችሁ፣ ከአካሄድ ታውቃላችሁ። ዛሬ ምናልባት እንደ ጋብቻ ትምህርት ልታስቡ ትችላለች። ምናልባት እንደ ምንድነው ብላችሁ ዛሬ ይሄኛውን part ብቻ ነው የምነካው። ምክንያቱ ትውልድ እየጠፋ ባለማስተዋል ባለትዳሮች እየጠፉ ናቸው። ታላላቆች እየተነሱ ናቸው። እግዚአብሔር ማስተዋል ይመልስ። እንደገና ጨብጡና ጌታ በነገር ሁሉ ማስተዋል ይስጥ በሉ። በብዙ ጨዋታ እንዲስት ታደርገዋለች። ብዙ ጨዋታ። ብዙ ሰዎች ታውቃላችሁ የሚጠመዱት ቦታ አለ፣ ይጠመዳሉ። የቱ ጋ ነው ልትጠመዱ የሚችሉት? የቱ ጋ ነው ህይወታችሁ ሊጠፋ ይችላል? የቱ ጋ ነው? ቢሮአችሁ አጠገባችሁ ያለው ሰው ምን አይነት ሰው ነው? አስተውሉ። አብሮሽ የሚሰራ ምን አይነት ሰው ነው? አስተውይ። አብሮ የሚሰራ ማለት አብሮሽ የሚሰራ ምን አይነት ነው? አብራ የምትሰራ ሴት ምን አይነት ሴት ናት? ማን ነው በስራ ቦታ አብሯችሁ ያለው? ታውቃላችሁ የጋለሞታ መንፈስ የነጹ ሰዎች ናቸው። የነጹ ናቸው። ምን አይነት ሰዎች ናቸው? ውሎ ከምን ጋር ነው? ሰፈር ምን አይነት ሰዎች ናቸው? ቤት አካባቢ ተከራይተህ የምትኖርበት ምን አይነት ሰዎች ናቸው ያሉት? ካላስተዋልክ ትጠፋለህ። የሚያደቡ አሉ፣ ዙሪያ የሚያደቡ፣ ህይወትን የሚያጠፉ፣ ቅድስናን የሚያጠፉ፣ የሚያደቡ። ታደባለች፣ አድብታ ነው የምታጠፋው የኤልዛቤል መንፈስ አይደል? ለምሳሌ ቢሮ አካባቢ የምትሰሩ፣ ስራ ቦታ የምትሰሩ፣ በጣም የመጨረሻ እኔ በውስጥ ይሄን ፕሮግራም ይሄን ቃል ሳስብ በጣም ክፉዎች የሚያደቡ ሰዎች ካሉበት ቦታ አንዱ ቢሮ አካባቢ ነው። ካላስተዋለ ይጠፋል። ባለትዳር ነኝ ቢባል አይሰራም። ለምሳሌ ልንገራችሁ፣ ባል ወይ ሚስት ሊሆን ይችላል። ሂሳብ ልንገራችሁ። ማለዳ ባል ጠዋት ተነስቶ ጸልዮ ልበል፣ የሚጸልይም ሰው ይሁን ማይጸልይም ይሁን ማንኛውም ስለ ሰው ሁሉ ነው የምናገረው። ማልዶ ይወጣል፣ ሲዘጋጃል። ጊዜ ከሚስቱ ጋር ወይ ከባል ጋር የምታወራበት ጊዜ የለም። ተጣድፎ ይወጣል። ታክሲ ወይ ይሰለፋል ወይ ይነዳል። Crowd ኡን አልፎ ይሄዳል። ቢሮ 2 ሰዓት ተኩል ይገባል ወይ ትገባለች። 2 ሰዓት ተኩል የገባ ሰው እስከ 11 ሰዓት ተኩል ንቁ ሳይተኛ እንቅልፍ በሌለበት ሰዓት በንቁ ሰዓቱ ጎኑ አብሮ ከሚሰራው ሰው ጋር ነው የሚያሳልፈው። ስሙ፣ ንቁ ሰዓቱን ይሄ ንቁ ሰዓት እንቅልፍ የሌለበትን ሰዓት፣ አይኑ ቁልጭልጭ የሚልበትን፣ ንግግሩ ትክክለኛ የሆነበትን ሰዓት 2 ሰዓት ተኩል የገባው 11 ሰዓት ተኩል ምሳ ጭምር ከሚያሳልፈው ወይ ከሚስቱ ጋር አይደለም፣ ወይ ከባሉ ጋር አይደለም፣ ወይ ከምታገቡ ሰው አይደለም፣ ወይ ከእጮኛችሁ ጋር አይደለም፣ ወይ አግብታችሁ ከእናንተ ጋር የምኖር የህይወት ጓደኛችሁ ጋር አይደለም፣ ሌላ ሰው ጋር ነው። መልኩ ሌላ፣ ዘማዊ ሊሆን ይችላል፣ ጤነኛ ሰው ሊሆን ይችላል፣ መንፈሳዊ ሊሆን ይችላል፣ ሌባ ሊሆን ይችላል፣ ብዙ ነገር ሊያደርግ ይችላል። ምትውሉት ማለት ነው። ማታ ግን ቤት እስክትገቡ ድረስ 1 ሰዓት ይሆናል። ፕሮግራም ተካፍላችሁ 2 ሰዓት ይሆናል። 2:30 ቤት ስትገቡ ደግሞ ዜና ስታዩ፣ ቲቪ ስታዩ የሆነ ነገር ይሆናል። ከዛ በኋላ ደግሞ እንደገባችሁ በጣም ስለደከማችሁ ሶፋ ላይ ትተኛላችሁ። ከዛ በደከመ አንደበት 30 ደቂቃ ሚስቶቻችሁ ወይ ባላችሁ የምታወሩበት ጊዜ ይኖራል። የምታወሩትም ንቁ ሰዓት አይደለም። ሌሊቱ 8 ሰዓት ትተኛላችሁ። ስሙ። ስለዚህ ከሚስት ከባል ከቤት ምን የምታወሩበት ጊዜ የለም። ግን ንቁ ሆናችሁ የምታወሩበትን ጊዜ ለጨዋታ እድል የሚሰጠውን የሚያገኘው ቢሮ አካባቢ ያለ ነው። ይሰማል፣ ጠቀስ ያደርጋል፣ አንድ ሳር ይመዛል፣ ሰንጠቅ ያደርጋል፣ እንዲህ ያደረገ ጎንተል ያደርጋል። አረ በብዙ ታስቷለች የሚለው በብዙ ጨዋታ በብዙ ጨዋታ ባለትዳር ልትሆኚ ትችያለሽ፣ ባለትዳር ልትሆን ትችላለህ፣ ማንም ልትሆን ትችላለህ። ካላስተዋልክ ግን በብዙ ጨዋታ ቤት ስትገቡ እንቅልፍ ነው የሚጠብቃችሁ። ቀን ግን ነቅታችሁ የምትሰሩበት ባንክ ልትሰሩ ትችላላችሁ፣ የሆነ ቢሮ ልትሰሩ ትችላላችሁ፣ ስራ ቦታ ልትውሉ ትችላላችሁ። የረጅሙን ጊዜ ግን የሚያደቡ ሰዎች ያሉበት ቤታችሁ ውስጥ አይደለም፣ ጓዳችሁ ላይ አይደለም፣ ቤተ ክርስቲያን ውስጥም አይደለም። የሚያደቡ ሰዎች ያሉበት ጆሮ ያለው ይስማ። እስቲ ማስተዋል በቢሮአችሁ ማስተዋል ይስጣችሁ። እስቲ አጠገባችሁ የምትሰሩበት ቦታ ማስተዋል ይስጣችሁ ብሉ። ከዚህ የተነሳ ታውቃላችሁ ባለትዳር ሴቶች ይወድቃሉ፣ ባለትዳር ወንዶች ይወድቃሉ። ሁለት ታውቃላችሁ ሚስት ልጆች እያሉ ሌላ ቦታ አግብቶ የሚቀመጥ ሰው አለ። ግን ሰውየው ብትፈትሹት የሚሰራበት አካባቢ ነው። እዛ ባለ ህብረት፣ እዛ ባለ መነካካት፣ እዛ ባለ ቅርርብ ቢሮ ውስጥ ያለው ሁሉ ችግር እያለ እንድትፈሩ ብዬ አይደለም። ቢሮ የምትሰራ ሚስት ሁሉ እንደዛ እንድታስብ አይደለም። ቢሮ የሚሰራው ባላችሁ ሁሉ እንደዛ ቢሆን ብዬ አስብ። ግን ማስተዋል እንዲኖር ቢሮ የምትሰሩበት ቦታ፣ የትም የምትውልበት ቦታ አካባቢ ማን ነው የምትውለው? ቢሮ ሊሆን ይችላል፣ ሱቅ ሊሆን ይችላል። የትም ቦታ ላይ አስተዋይ ካልሆንን የሚያደቡ ክፎች፣ የጋለሞታ መንፈስ ያላቸው የብዙዎችን ትዳር ያፈርሳሉ፣ የብዙዎችን ነገር ይሆናል። ዛሬ ግን እግዚአብሔር ማስተዋል ይሰጠናል። ገና አይንኋቸው ሲቀየር የሚያውቁ ሰዎች ይነሳሉ። ገና ልዝብ አንደበታቸው ሲከፈት ነው። አሜን፣ ክብር ለእግዚአብሔር ይሁን። ገና አንደበታቸው ሲቀየር፣ ገና አይናቸው ሲቀየር፣ ገና አካሄዳቸው ሲቀየር፣ ገና ወሬያቸው ሲቀየር፣ ገና ነገራቸው አላማረኝም የሚሉ ይብዙ። ኧረ እግዚአብሔር በማስተዋል ይባርካችሁ። ስለዚህ እንደዚህ ማድባት የሚያደቡ ሰዎች አሉ። ስለዚህ አስተዋይ ብቻ ነው። እንደ እንስሳ ነው ማያስተውል ሰው እንደ እንስሳ ነው የሚሆኑ። እዚህ ቁጥር 22 እስከ 23 ላይ ያለውን ተመልከቱ። እንደዚህ ይሆናል፣ በብዙ ነገር ትጎትቷለች ካለ በኋላ እርሱ እንዲህ ስቶ ይከተላታል። በሬ ለመታረድ እንደሚነዳ፣ ውሻም ወደ እስራት እንዲሄድ፣ ወፍ ወደ ወጥመድ እንደምትቸኩል፣ ለነፍሱ ጥፋት እንደሚሆን ሳቅ ፍላጻ ጉበቱን እስኪሰነጥቀው ድረስ። ተመልከቱ። ጥፋት አራተኛው ሐሳብ የተናገርኩት የሚያጠፋው ነገር አያውቅም ማያስተውል ሰው። በሬ ለመታረድ እንደሚነዳ በቃ እንደ እንስሳ ነው የሚሆነው። በሬ ለመታረድ እንደሚነዳ እሱ ብቻ አይደለም ደግሞ ወፍ ወደ ወጥመድ እንደሚቸኩል ውሻም ለእስራት እንደሚቸኩል እንደዛ ነው የሚሆነው። ማስተዋል ሰው ሲያጣ በቃ አእምሮ የጎደለው ሰው በዛ ሴት ይወድቃል ይላል። አእምሮ የጎደለው እንደ እንስሳ በቃ የሆነ ሰው በቃ ማያስብ፣ ቤቱን ማያስብ፣ ትዳሩን ማያስብ፣ እግዚአብሔርን ማያስብ፣ ጽድቅን ማያስብ፣ ህይወቱን ማያስብ፣ እግዚአብሔርን መፍራት ማያስብ፣ ማስተዋል ከልቡ የራቀ ሰው አይሆንም። እስቲ ማስተዋል እግዚአብሔር እንዲሰጣችሁ የሚፈልግ ማስተዋል እንዲበዛላችሁ፣ ማስተዋል ማስተዋል ማስተዋል። እግዚአብሔር በማስተዋል ይባርክሽ እህቴ። እግዚአብሔር በማስተዋል ይባርክ ልጆቻችንን። በየትምህርት ቤቱ የሚማሩ ልጆቻችን እግዚአብሔር በማስተዋል ገና ከህፃንነት ዘመናቸው ጀምሮ እግዚአብሔር በማስተዋል ይባርክ። አሜን። ስትወጡ በማስተዋል እግዚአብሔር ይባርካችሁ። አሜን። አእምሮ የጎደሉት የእግዚአብሔር ቃል እኮ እየተነገረ፣ የእግዚአብሔር የጥበብ ቃል እየተነገረ እየተገሰጽን ግን ብዙዎቻችን ማስተዋል እናጣለን። ስለዚህ ዛሬ በብዙ እንድናስተውል በብዙ እንድናስብ፣ ማስተዋል ከሌለን ቅባት ጸጋ ቢኖር አያድነንም። ልንገራችሁ፣ ይሄን ልናገርና ልጠቅልለው ዛሬ። ማስተዋል ከሌለን ቅባት ቢኖራችሁ፣ ጸጋ ቢኖራችሁ፣ አገልጋይ ብትሆኑ፣ እሳት ከሰማይ ብታወርዱ፣ ኃይለኛ ነገር ቢኖራችሁ ማስተዋል ከሌላችሁ ምንም አድርጋችሁ አያድናችሁ። ማስተዋል ከሌላችሁ ቅባቱ አያድናችሁም። ዛሬ ልንገራችሁ፣ ጸጋው አያድናችሁም። እዚህ መጽሐፍ ቅዱስ መሳፍንት 16 ላይ ከ4 እስከ 20 ባለው መሳፍንት 16 ላይ ከ4 እስከ 20 ላይ የሶምሶንን ታሪክ ታያላችሁ። ሶምሶን በጣም የተቀባ ሰው ማለት በጣም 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 የተቀባ ሰው ማለት እሱ የሱ አይነት መንፈስና ኃይል የወረደበትን ሰው መጽሐፍ ቅዱስ ላይ መልሳቸው አታዩ መቼም የሚታይ አይመስለኝም። ምናልባት አናውቅም ወደፊት። የከተማ በር ነቅሎ ተሸክሞ የሚሄድ ማለት can you imagine ማሰብ ትችላላችሁ? የአንድ ከተማ በር ይሄን በር መንቀል ትችላለህ? በእጅ በትክክል በኮንክሪት የተሰራ የከተማ በር የጀጎል በር አይነት የከተማ በር የአንድ ከተማ በር ነቅንቆ ነቅሎ ተሸክሞ ተራራ ላይ ወስዶ ጥሎት አንድ የአህያ መንጋጋ አንስቶ 1000 ሰው ገሏል። የደቦል አንበሳ ወደሱ ሲመጣ እግዚአብሔር ኃይል ሲወርድበት እንደ ጠቦት ቦጫጭቆ ጥሎ እንደ ጸጋ ያለበት ኃይል ያለበት ፍልስጤም አገር የሚፈራው አንድ ሙሉ እስራኤልን ድፍን እስራኤልን ማድረግ የሚፈሩት አንድ በላዩ ላይ ከነበረው ቅባትና መንፈስ የተነሳ አንድ ሶምሶንን ድፍን ፍልስጤም ይፈራዋል። ድፍን ፍልስጤም እሱ ለማጥፋት ነው የሚያቅደው። ጦር አልቻለው፣ ትጥቅ አልቻለውም፣ በውጊያ አልቻሉትም፣ በምንም አልቻሉትም። ግን ማስተዋሉ ሲያዝ አገኙት። ያ ቅባት ግን ማስተዋሉ ሲወሰድበት አላዳነውም፣ አላዳነውም። ታውቃላችኋል። በጣም የሚገርመው ነገር እዚህ እንደዚህ ነው የምትለው ቁጥር እዚህ ምዕራፍ 16 ላይ ደሊላም ቁጥር 6 ላይ ደሊላም ሶምሶንን ታላቅ ኃይል በምን እንደሆነ እንድትዋረድስ የምትታሰርበት በምን እንደሆነ እባክህ ንገረኝ። እስቲ ማዋረጃ መንገድ ንገረኝ። በምን ነው ማዋረድህ ንገረኝ። አንተ እንደዚህ ትናል በቆይ በምንድን ነው ቆይ ማዋረድህ ስል ቆይ በምንድን ነው ላዋርድህ የምችለው ንገረኝ እስቲ ቁልፉን። ላዋርድህ የምችለው እንደዚህ ልጎትትህ የምችለው ልረግጥህ የምችለው አገር የሚፈራ ሰው፣ ነገስታት የሚፈሩን ሰው፣ ፍልስጤም የሚፈራውም ሰው፣ እስራኤል የሚፈሩም ሰው የአንድ የእስራኤል መሳፍንት ጭኗ ስር አስቀምጣ እንደ በግ ሆነ፣ እንደ ውሻ በቃ እንደዚህ ዝም ብሎ እንደታሰረ ውሻ ሆነ፣ እንደ በሬ ዝም ብሎ የሚጎተት ሆነ። ያ ከተማ በር ተሸክሞ የሚሄድ አንድ ደሊላ የምትባል ሴት ጭን ስር ተኛ፣ ተራ ሰው ሆነ። ማስተዋሉ ተያዘ። ታውቃላችሁ፣ እንደ እንስሳ ሆነ፣ ማስተዋሉ ተያዘ። የእግዚአብሔር የሚሰራበት ነገር ጠፋበት። የእግዚአብሔር አጀንዳ ጠፋበት። የእግዚአብሔር ተልእኮ ጠፋበት። ትልቅ የአንድ ሀገር ንብረት እንደሆነ ጠፋበት። አንድ ሴት ጭን ስር የሚተኛ ሰው ሳይሆን የአንድ ሀገር ንብረት እንደሆነ፣ ሀብት እንደሆነ፣ የእስራኤል መስፍን እንደሆነ፣ የእስራኤል ታንክ እንደሆነ፣ የእስራኤል ሚሳኤል እንደሆነ፣ የእስራኤል ሁሉ እንደሆነ ጠፋው። እና እሱ መቀመጡ ብቻ አይደለም፣ ላዋርድህ እፈልጋለሁ። እስኪ የማዋርድበትን ቦታ ንገረኝ። አሁን አንተ መጥቼ ደሬ ቆይ በምን እንደማዋርድህ እስኪ ንገረኝ ብዬ ብል ትነግረኛለህ? እንዴት ይነገራል? ማዋረድ ስል ማስተዋል የሌለው ሰው ይናገራል። ሲጠፋ ሲጋረድብህ፣ ማስተዋል ሲጠፋ መሞቻህን ትናገራል። መሞቻ ቦታ ትሄዳለህ። ማስተዋል ሲጠፋ ገዳይ ጋር ሄደህ ትሄዳለህ። አንገትህን ትሰጣለህ። እረደኝ ትላለህ። በቃ ማስተዋል ሲጠፋ ማለት ነው። ቅባት አያድንም። ታያላችሁ። ይሄ ሰውዬ ነዘነዘችው ይላል። ነዘነዘችው፣ ነዘነዘችው። አትወደኝም ማለት ነው። ባቢ ባዲ ዱዲ ሳሚ ሳምሶንዬ ሌባ ሌባ ሳሙ ሳሚዬ አትወደኝም ማለት ነው። ተናቀ በብዙ እወድሻለሁ እያልከኝ እሷ ትወደዋለች። እንዲች ፍልስጤም ትወደዋለች። ምን ጉዳይ አላት እሷ? እሷ በዓላማ የተቀመጠች አጥማጅ አይደል? ታውቃላችሁ፣ አድብታ የያዘችው ሌባ መንፈስ ያለባት። እኔ አልወድህም እኮ ሳትለኝ እወድሻለሁ እያልከኝ ቃል እንደዚህ ያልክ በቃ እንደዚህ ነዘነዘችው። አቅም አጣ። ያ አንበሳ አቅም አጣ። ነዘነዘችው ከለስላሳ ቃሏ የተነሳ። አሁን ነዘነዘችው መጽሐፍ ቅዱስ በአጭር ስለጻፈ ነው እንጂ ምን አይነት ማር የሚያንጠባጥብ ቃል እንዳወራች ያን አንበሳ ጭን ስር አድርጋ ምን ልታወራ እንደምችል ተመልከቱ። ብዙ ታውቃላችሁ፣ የተካነ ቃል ያላቸው ሰዎች አሉ። የተካነ ቃል ያላቸው ወንዶች አሉ። የተካነ ቃል ያላቸው ሴቶች አሉ። ታውቃላችሁ፣ ውጭ አሉ፣ ገለሞታ ወንዶች አሉ። ምናልባት እዚህ ቦታ ላይ ባለፈውም ተናግረ እዚህ ቦታ ታውቃላችሁ፣ አሁን አንድ ሰው ሊያገባሽ ቢፈልግ ምን ቢያደርግ ምንድነው የሚለው? ጌታ ይባረክ፣ ጌታ ሞቶልሻል ይላል። እዛ ውጪ ያለው ሰው ደግሞ ጌታ መሞቱን አያውቅም፣ ሞቼልሻለሁ ይላል። እዚህ አንተ ሻይ ቤት ሄደ ይገርማል፣ ኢየሱስ እኮ ሞቷል ምናምን ስትል እሱ ደግሞ አንቺን ሳላይ ካላየው ልሞት እችላለሁ፣ መርዝ ልጠጣ እችላለሁ ይላል። ያ እዚህ ይሄኛው መንፈሳዊ ቃል ያወራል፣ ስለ ጌታ ያወራል፣ ስለ ምርኮ ያወራል፣ ስለ ጉብኝት ያወራል፣ ስለ እሱ ደግሞ ምንም አያወራም። የተቀናበሩ ሳይኮሎጂ ያለባቸው የፍቅር ቃሎች ጠብ የሚያደርጉትን ስለሚያወራ እዚህ የከበረ ጌታን የሚወድ ወንድም እያለ በሱ